الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين أما بعد ይላሉ። ይህ ኪታብ ያው ኪታብ አይደለም፣ እንደውም እንደ ሪሳላ መልእክት ነገር ነው። ይችን መልእክት የተናገሩት ሼኽ ሳሊሕ ፈውዛን አለ ፈውዛን ናቸው። በአሁኑ ሰዓት أعلم الناس ተብለው የሚታሰቡት፣ ያው ከዑለሞች ሁሉ የበለጠ ትልቅ ዓሊም ተብለው የሚታሰቡት ወይንም ደግሞ በጣም ዓሊም ከተብለው ከተያዙ ሰዎች ውስጥ አንዱ ናቸው፣ ወይም ደግሞ ዋነኛው ናቸው። ሼኽ ሳሊሕ አለ ፈውዛን ምስክሮችን ያገኙት ከበጣም ትላልቅ ሼኾች ነው። ከሼኽ ዑሰይሚን፣ ከነ ኢብን ባዝ፣ ከሌሎችም የተማሩትም ከነሱ ነው። ከዓብዱራህማን ሰዓዲ እንደዚሁ ትምህርትን የወሰዱት። ሼኽ ሳሊሕ አልፈውዛን በጣም የታወቁበት ዋና ትምህርቶች፣ እሳቸው በጣም ያላቸው ዕልም ዋና ነገሮች እንደውም ከምንም በላይ ሁለቱን ትላልቅ ነገሮች ሰብስበዋል። እሱም ዓቂዳና ፊቅህን ነው። በአሁኑ ሰዓት ትልቅ መራጂዕ ብሎ ማለት መመለሻ የፈትዋዎች በሙሉ እሳቸው ናቸው። ያው በቀደምትነት ማለት ነው። ሼኽ ዑሰይሚን ረሒመሁላህ ሲናገሩ ምን ይላሉ? ስለ እሳቸው ሲጠየቁ ሼኽ ዑሰይሚን የሞቱት ከ13 ዓመት በፊት አካባቢ ነው። ከአንቱ በኋላ ማንን እንጠይቅ፣ በፈተዋና በፊቅህ ደረጃዎች ማንን እንጠይቅ ተብሎ ሲጠየቁ ሼኽ ፈውዛንን ጠይቁ ይላሉ። ይሄ ትልቅ ምስክር ነው። ሼኽ ዑሰይሚን ያው ማንም እንደሚያውቀው ትልቅ ሼኽ ማለት ከኢብን ባዝ ጋር የነበሩት እሳቸው ናቸው። ከእሳቸው ምስክር አግኝተዋል። ይሄ ምስክር ማለት ስጡኝ ብለው አይደለም፣ ያው የተሰጣቸው የታላቅነት ደረጃ ማለት ነው። እንደዚሁም ከሼኽ እብኑ ባዝ ብቻ 10 ዓመት ያህል ተቀማምጫለሁ ይላሉ ሼኽ ፈውዛን ማለት ነው። በአሁኑ ሰዓት በህይወት ካሉት ሰዎች አጠቃላይ ዓለም ትልቅ ያው እውቀት ያላቸው መመለሻ ማለት ለብዙ ፈትዋዎች ሼኽ ሳሊሕ አልፈውዛን ናቸው። እሳቸው ይችን ሪሳላ የተናገሩት፣ ይችን ነገር የጻፉት የሚገርመው ያው በ35 ደቂቃ ውስጥ ነው። ከንግግር ላይ ተጽፎ ነው። ይሄን የ35 ደቂቃ ንግግር ነው እኛ በ6 ቀን ውስጥ እንቀረዋለን ያልነው። የያዘው ነገር ያው አብዛኛው ሰው አይደለም በ35 ደቂቃ በአንድ ወር ተምሮ የሚጨርሰው አይደለም። የሚያስቸግራችሁ ካላችሁ ድምፁ ያው እየወጣችሁ ገብታችሁ ሞክሩት። እሺ በዚህኛው ልሞክራላችሁ ከሰራ። አሁንም ጫጫታ አለው ወይስ ያው ነው? እሺ ያው ዋናው ከተሰማችሁ ይበቃል። Upload ም ኢንሻአላህ አረግላችኋለሁ፣ ቪዲዮውን upload አረግላችኋለሁ ቪዲዮውን ኢንሻአላህ YouTube ላይ። እና ያው ይችን ጽሁፍ የጻፉት፣ ያው ይችን ንግግር የተናገሩት በ35 ደቂቃ ውስጥ ነው። የተጻፈ ጽሁፍ አልነበረም። ከዛ እሳቸው ከተናገሩት በኋላ ያው ወሳኝ ርዕስ ስለሆነ ነው በጽሁፍ መልኩ ያቀረቡት እሳቸው እንጂ መጀመሪያውኑ በጽሁፍ የተዘጋጀ አልነበረም። የ35 ደቂቃ ንግግር ነች። ምን ይላሉ እዚህ ላይ? ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ርዕሱን መንሀጅ ሰለፍ الصالح وحاجة الأمة إليه ብለውታል። መንሀጅ ሰለፍ፣ መንሀጅ ማለት አካሄድ ማለት ነው። አካሄድ ጠሪቅ ማለት ነው። መንገዳቸው እንዴት ነበር? አካሄዳቸው እንዴት ነበር? ኢዕቲቃድ እምነታቸው የሰሓባዎች ምን ይመስል ነበር? ሰለፎች ቀደምቶች ድምፁን እዛ ውስጥ እናገኘዋለን። ያው ሰለፎች ትርጉሙን ማለት ነው። እሺ ድምፁ አይሰማም እያሉ ነው። Mic ችግር አለ ይላሉ። እኔ እንግዲህ ያው ከዚህ በላይ የለኝም ማይኮች፣ ያሉኝን ሞክሬያለሁ። እሺ ሞክሩ። ያው ዋናው ያው መልእክቱ እየተሰማ ከሆነ ከ mic ይሆናል። አዎ ማይኩን ነቅየው ነው አይሰራም። ማይኩን እንዲያላላችሁ አይሰማም ሲሞክር።
አለ የሚቀር እስኪ አንዱን ልሞክርና እሺ፣ ይሄ ከሰራላችሁ ያሁንስ ይሰማል? ያሁንስ ይሰማል ወይስ ከድሮ ይሻላል? የድሮ ይሻላል? እሺ፣ በዚህ እናደርገዋለን። ይሄ ይሻላል እያሉ ነው። እና ይሄ ኪታብ የተጻፈው መንሀጅ ሰለፍ الصالح وحاجة الأمة إليه ይላል። وحاجة الأمة إليه መንሀጅ ሰለፍ الصالح የሰለፎች የቀደምቶች አካሄዳቸው መንሃጃቸው እንዴት ነበር? መንሃጅ ማለት አካሄድ ማለት ነው። የነሱ የመልካም የሆኑት ቀደምቶች አካሄድ ሰለፍ ሲባልስ ማን ነው የሚመለከተው የሚለውን ያጠቃላል። ሰለፍያ ተብሎ የሚጠራው ወይ አህለ ሱና ማለት ማን ነው? ትክክለኛ ሐቂቃ ሰው ሁሉ በዛ ስም ኢንቲሳብ የሚያደርግ ነኝ የሚል ነው ወይ ወይስ ስለዛ የሚታሙት ነገሮች ሐቅ ናቸው? የመሳሰሉትን ነገሮች ግልጽ የሚያደርግ ይሆናል። ሰለፍ ብሎ ማለት ቀደምቶች ናቸው፣ ግልጽ ነው። በእነሱም ላይ ደግሞ ሙስሊሞች ሁሉ ኢጅማዕ አድርጓል መልካምና ጥሩ ምሳሌ ለመሆናቸው ኺላፍም የለም በሙስሊሞች። እና ይችን ሪሳላ የጻፏት የተናገሯት በ35 ደቂቃ ውስጥ ነው። እኛ ያችን ሪሳላ ነው ለ6 ቀን ያደረግናት። እሺ እሷንም በደንብ ከተማርን ትልቅ ነገር ነው። የቀደምቶች ኪታቦች ይላል የሰለፎች ጽሁፎች፣ ሪሳላዎች አጫጭርና ወሳኝ ብዙ ነገር የያዙ ነበሩ። የተንዛዛ አልነበረም። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማት ጌታ ለሆነው ለአላህ ይገባ ይላሉ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን አማ በዕድ። ሰላዋትና ሰላምን በመልካም በሆኑት በነቢያችን ሰለላሁ ዐለይሂ ወሰለም እንደዚሁም በሰሓቦችም አላህ ያውርድ ይላሉ። ፈልመውዱዑ መውዱዑን ሙሂም፣ ይህ ርዕስ በጣም አሳሳቢና ለኡማው አስጨናቂ የሆነ ርዕስ ነው። እንደሌላው አይነት ርዕስ አይደለም። ለምን? መጀመሪያ እምነት ስለሚቀድም ከሁሉም ነገር። መጀመሪያ ሰው ልጅ ሲሰልም የሚባለው ዘካ ስጥና ስገድ አይደለም። መጀመሪያ ሊሰልም ሲመጣ ላኢላሃ ኢለላህ በል ይባላል። መጀመሪያ የላኢላሃ ኢለላህን ትርጉም አውቆ ካላመነበት ከዛ በኋላ ያለው ዒባዳ ዋጋ ስለሌለው፣ ከዛም በኋላ ሙስሊም ከሆነ በኋላ መጀመሪያ ላይ ትኩረት የሚያደርገው ዓቂዳ እምነቱ ላይ ነው። መንሃጅ ማለት ደግሞ የዛ የእምነቱ አካሄድ ነው። እምነቱና አካሄዱ ማለት ነው። ፈልመውዱዑ ይላሉ። መውዱዑ እኮ ይህ ርዕሱ መውዱዑን ርዕሱ ሙሂሙን በጣም ሙሂም ነው፣ አስፈላጊና አሳሳቢ የሆነ ነው። ጂደን በጣም ማለት ነው። ወሁወ እርሱ እኮ ከማ ሰሚዕቱም ልክ እንደሰማችሁት ነው። ርዕሱ ተነግሯል ይላሉ። ንግግር ላይ ስለሆነ ነው። ርዕሱ ተነግሯል። ወኡዕሊነ አንሁ በእርሱ ላይም ደግሞ ግልጽ ተደርጎ ከፍ ተደርጎ ተነግሯል። ይህ ነው ተብሎ ርዕሱ ማለት ነው። ይህ ርዕስ ምንድን ነው? መንሀጅ ሰለፍ الصالح وحاجة الأمة إليه። መንሀጅ ሰለፍ الصالح የመልካም የቀደምቶች ሰለፎች የሰሓቦች እና የታብዕዮች መንሀጃቸው አካሄዳቸውና ወሓጀቱል ኡመቲ የኡማው ደግሞ ለዛች ነገር ፈላጊ መሆን የሚል ርዕስ ነው ያለው። ግልጽ ይሆንላችኋል ወደ ውስጥ ስንገባ ርዕስ ስለሆነ። ፈልመውዱዑ ይላል ርዕሱ እኮ መውዱዑ ሙሂምን ጅደን በጣም አሳሳቢ የሆነ ርዕስ ነው። ወሁወ እርሱ እኮ ደግሞ ከማ ሰሚዕቱም እንደሰማችሁት ነው ይላሉ ሲናገሩ። ወኡዕሊነ ዐንሁ በእርሱም ላይ ግልጽ ተደርጎ እንደተነገረው ማለት ነው። ኡዕሊነ ከፍ ተደርጎ ተነግሯችኋል ርዕሱ ይላሉ ለታዳሚው ማለት ነው። እሱ ምንድነው? መንሀጀ ሰለፍ የሰለፎች መንገድ አካሄዳቸው እንዴት ነበረ? የቀደምቶች የሰሓቦችና የታብዕዮች አሳሊሕ መልካም የሆኑት ወሓጀቱል ኡመቲ ኢለይሂ የኡማዎች ደግሞ ለዚህ መንገድ ማወቅ እና መተግበር ፈላጊነት የሚል ርዕስ ነው ያለው። ቁርአንና ሐዲስ ኢስላም አጠቃላይ ያለ ማስረጃ አይሆንም። ምንም ነገር ሰው ቢል ማስረጃ ማምጣት አለበት። ሶላትን ስገዱ ቢል ማስረጃ ያስፈልገዋል። አላህን ፍሩ ቢልም ማስረጃ ያስፈልገዋል። ለዚህም ምን ይላሉ በማስቀጠል والمراد بالسلف الصالح አሉ። ሙራዱ የተፈለገበት እኮ ሰለፍ الصالح ብሎ ማለት ሰለፍ ቀደምት፣ الصالح መልካም የሆኑት ቀደምቶች ብሎ ማለት ይሄ የተፈለገበት ንግግሩ ምንድነው? القرن الأول የመጀመሪያው ክፍለ ዘመን፣ ቀርኑ الأول የመጀመሪያው ክፍለ ዘመን ነው። من هذه الأمة ከዚህ ኡማ የመጀመሪያው ክፍለ ዘመን፣ هذه الأمة ከዚህ ኡማ ይላል። የመጀመሪያው ክፍለ ዘመን ከዚህ ኡማ ነቢያቶች ሁሉም ሲመጡ አንድ መልእክትን ይዘው ይመጣሉ። እሱም ያው ዋናው የታወቀው አላህ ሰው እንዲመለክ አላህ እንዲመለክ ነው። ሰዎች አላህን አምላኪ እንዲሆኑ። ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? አላህ ሲላቸው የመጀመሪያው ሙስሊምም ነኝ በል ይላቸዋል። የመጀመሪያው ሙስሊምም ነኝ ያላቸው ለምንድን ነው? ከዚህ በፊት ሙስሊም አልነበረም? እነ ኢብራሂም እነ ሙሳ አልነበሩም ናቸው። እሳቸው ነብይ ተብለው ከተላኩ ማንም ነብይ ይሁን ማንም ነብይ ተብሎ ከተላከበት ጊዜ ወዲህ ሙስሊም የመጀመሪያው እሱ ነው። በሱ ያላመነ ሙስሊም ስለማይባል የመጀመሪያው ክፍለ ዘመን ይላል እዚህ ላይ القرن الأول من هذه الأمة ከዚህ ኡማ የመጀመሪያው ክፍለ ዘመን ማን ናቸው? ከዚህ ኡማ ተባለ። ከኢስላም የመጀመሪያው ክፍለ ዘመን ከሙስሊሞች ተብሎ ወደ እነዛ ሳይሆን ከኛ ኡማ የመጀመሪያው ክፍለ ዘመን ማን ናቸው? ወሁም الصحابة እነሱ ሰሃቦች ናቸው፣ ጓዶች የነብዩ ሰለላሁ ዐለይሂ ወሰለም ይላል። ሚነል ሙሃጂሪን ሂጅራ ካረጉት፣ ወልአንሳር ከአንሳሮች ሂጅራ ያደረጉት እነማን ናቸው? ሙሃጅሮች እና ዑመር እና አቡበክርና ሌሎችም ቤታቸውን ለአላህ Subhanahu Wa Ta'ala ሲሉ ንብረቶቻቸውን ሁሉ ትተው የሄዱት ሙሃጅሮች ናቸው። አንሳር ማለት ደግሞ እነሱን የተቀበሉ ናቸው። አንሳር ማለት የመዲና ሰዎች እነሱን የተቀበሏቸው ናቸው በመልካም። አልሙራዱ ቢሰለፍ الصالح ይላል። ሰለፍ الصالح ብሎ ማለት የተፈለገበት ምንድነው? አልቀርኑ الأول የመጀመሪያው ክፍለ ዘመን ነው። ሚን هذه الأمة ከዚህ ኡማ፣ ወሁም الصحابة እነሱ እነማን ናቸው? የመጀመሪያው ክፍለ ዘመን ሰሃባዎች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ጓዶች ሰሃባዎች ማለት ነው። እነርሱም ከሙሃጅሮች ሚነል ሙሃጂሪን ወልአንሳር ከሙሃጅሮችም ከአንሳሮችም ሂጅራ አድርገው የወጡት መካ የነበሩትም ከዛ ውጭም ደግሞ አንሳሮች የተቀበሏቸው ከአንሳሮች ደግሞ እነ አውስና ኸዝረጅ ያመኑት በነብዩ ሰለላሁ ዐለይሂ ወሰለም። ሰሃባዎች ብሎ ማለት ነብዩን አይተው ያመኑ ናቸው። ያላመነ ሰሃባ አይባልም። ስለነዚህ አላህ Subhanahu Wa Ta'ala ምን ይላል? ቃል አላሁ ጀለ ወዐላ ላቅና ከፍ ያለው ጌታ ምን ይላል? والسابقون الأولون من المهاجرين والأنصار። والسابقون ቀደምት የሆኑት፣ الأولون የመጀመሪያዎቹ፣ من المهاجرين ከሙሃጅሮች ከስደተኞች ለአላህ ብለው ስደት ካደረጉት፣ والأنصار እንደዚሁም ከአንሳሮች ከመዲና ሰዎች እነዚህን ሙሃጅሮች ከተቀበሉ ይላል። والذين اتبعوهم ከዚያም ደግሞ እነርሱን የተከተሏቸው፣ والذين እነዚያ ይላል اتبعوهم የተከተሏቸው بإحسان በመልካም በተሟላ መልኩ ሳያጓድሉ ወይንም ደግሞ ሳይጨምሩ እነዛ ሰሐቦች የነበሩበትን ሙሃጅሮችና አንሳሮች የነበሩበትን መንገድ በመልካም የተከተሉ ረዲየላሁ ዐንሁም አላህ እኮ ከነርሱ ወደደላቸው የሰሩትን፣ ወረዱ ዐንሁ እነርሱም ደግሞ ወደዱ ከአላህ Subhanahu Wa Ta'ala ቃል የተገባላቸውን ጸጋ ሁሉ፣ ወአዐደ ለሁም አላህ እኮ ለእነርሱም አዘጋጅቶላቸዋል ጀናቲን ጀነትን ተጅሪ የሚፈስ የሆነን ተሕተሃ አልአንሃሩ በስሮቿ ወንዞች የምትፈስ የሆነችን ጀነት አዘጋጅቶላቸዋል። ለነማ? ለሙሃጅሮች ለአንሳሮች እና ወለዚነ ተበዑሁም ቢኢሕሳን እነሱን ደግሞ በመልካም የተከተሏቸውን ሰዎች። እነዚህ ናቸው ምርጥ ኡማ ማለት። የመጀመሪያዎቹ ሙሃጅርና አንሳር፣ ከዛ በኋላ ወለዚነ ተበዑሁም ቢኢሕሳን እነርሱን በመልካም የተከተሏቸው ማለት ግን ከዛ በኋላ በምንም ክፍለ ዘመን ይምጣ በአሁንም ጊዜ በመልካም የተከተላቸው ሁሉ የእነሱን ሱና ሳይጨምርና ሳይቀንስ በጣም ተሳሁል ሳያደርግ ሳያግራራ እነሱ ባላግራሩበት ወይ ደግሞ ሳያከር እነሱ ባላከረሩበት እነሱ በሄዱበት መንገድ የሄደ ሁሉ ከነዚህ ወለዚነ ተበዑሁም ቢኢሕሳን እነሱ በመልካም ከተከተሏቸው ይካተታል። ለእነርሱ ጀነት አላቸው ተጅሪ የምትፈስ የሆነች ተሕተሃ አልአንሃሩ በስሮቿ ወንዞች ኻሊዲነ ፊሃ እነርሱም ዘውታሪ ናቸው። ኻሊዲነ ፊሃ እነርሱም ዘውታሪ ናቸው ይላል። አበደን ለዘላለም ከሷም አይወጡም። ጀነት የገባ ሰው አይወጣም። ጀሀነም የገባ ሰው ከሙስሊሞች ሊቀጣ የገባ ሰው ካለ ይወጣል። መጨረሻ ላይ ግን መውጫ የለውም። አላህ Subhanahu Wa Ta'ala ሁሉንም ዘውታሪ ያደርጋቸዋል። መጀመሪያ ግን በስራቸው ተቀጥተው ከዛ በኋላ የሚወጡ ሰዎች ይኖራሉ ከእሳት። ጀነትን የገባ ሰው ግን ኒዕማን የጀነትን ያገኘ ሰው ከዛ በኋላ ከጀነት አይወጣም። ኻሊዲነ ፊሃ አበዳ በእርሷም ላይ ደግሞ ዘውታሪ ናቸው ለዘላለም። ዛሊከ ይህ እኮ ፈውዙል ዐዚም ትልቅ የሆነ ድልና እድል ነው ይላል። ይህን ማግኘት የአላህ Subhanahu Wa Ta'ala ውዴታ ማግኘት አላህ Subhanahu Wa Ta'ala ያንተን ወይ ያንቺን የሰውን መልካም ስራ መውደድ ማለት ይሄ ነው ትልቅ እድል ትልቅ ድል ብሎ ማለት ይላል። እዚህ ላይ አልሙሃጅሪን ወልአንሳር ይላል። ወሳቢቁን አልአወሉን ሚን አልሙሃጅሪን ወልአንሳር እነዚያ እኮ ቀደምት የሆኑት السابقون الأولون والسابقون الأولون من المهاجرين እነዚህ ከማን ናቸው? ከሙሃጅሮችና ከአንሳሮች፣ ሙሃጅሮችና አንሳሮች፣ የመካ ሰዎችና የአንሳር ሰዎች። والذين اتبعوهم ከዚያም ደግሞ እነርሱን የተከተሏቸው ቢኢሕሳንን በመልካም ያለመጨመር ያለመቀነስ እነሱን በመልካም የተከተሏቸው ማለት ነው። ረዲየላሁ ዐንሁም አላህ ከወደደላቸው ከነርሱ የሰሩትን መልካም ሁሉ፣ ወረዱ ዐንሁ እነርሱም ደግሞ ከአላህ የሚመጣውን ጸጋ ቃል የተገባላቸውን ወደዱ ይላል። ወአዐደ ለሁም ለእነርሱም እኮ ቃል ገባላቸው ጀናቲን ተጅሪ ጀነት ተጅሪ የሚፈስ የሆነ ተሕተሃ አልአንሃሩ በስሮቿ ወንዞች የሚፈሱ የሆነችን ጀነት አላህ ቃል ገብቶላቸዋል። ለነዛ ለሙሃጅሮች ለአንሳሮችና እነርሱም ደግሞ በመልካም ለተከተሏቸው በሙሉ ማለት ነው። ኻሊዲነ ፊሃ እነርሱም በሷ ላይ ዘውታሪ ናቸው። አበደን ለዘላለሙ አይወጡም በሷ ላይ ማለት ነው። ጀነት ከገቡ በኋላ ዛሊከ አልፈውዙል ዐዚም ይህ እኮ ትልቅ ድል ነው፣ ትልቅም እድል ነው ይህን ነገር ማግኘት ይላል። ቃለ ሱብሓነሁ አላህ Subhanahu Wa Ta'ala ምን ይላል ስለነዚሁ ስለ ሰሓቦች? ሊልፉቀራ አልሙሃጅሪን አለዚነ ኡኽሪጁ ሊልፉቀራ ለነዛ ለድሆች ለሙሃጅሮች አላህ Subhanahu Wa Ta'ala ምርኮን ሐላል ላደረገላቸው። ከዚህ በፊት ላሉ እማዎች የተማረከ ንብረት ሐላል አልነበረም፣ አይፈቀድም ነበር ከጦርነት በኋላ ሲማረክ። አላህ ግን ለነዚህ ሐላል አድርጎላቸዋል ለኛ ኡማ። ለነዚህ አልሙሃጅሮች ይላል ለሙሃጅሮች እኮ ድሆች ሐላል ለተደረገላቸው አለዚነ እነዚያ ኡኽሪጁ ሚን ዲያሪሂም ከቤቶቻቸው የወጡ የሆኑን ይላል። ወአምዋሊሂም ከንብረቶቻቸው ከገንዘባቸው የብተጉነ ምን ፈልገው ወጡ? ለአላህ Subhanahu Wa Ta'ala ሲሉ ንብረትን ፍለጋ ሳይሆን ንብረትን ትተው የወጡ ናቸው እነዚህ ሙሃጅሮች ማለት። ገንዘብን ፍለጋ ሳይሆን ገንዘብን ትተው የወጡ ናቸው። ክብርን ፈልገውም አይደለም ክብራቸውን ትተው የወጡ ናቸው። ካላቸው ትላልቅ ደረጃ ራሳቸውን አስተናንሰው የወጡ ናቸው ይላል። እነማን ናቸው እነዚህ ሙሃጅሮች? ሚን ዲያሪሂም ከቤቶቻቸው። የሙሃጅሮችና የአንሳሮች ነገር በቁርአን ላይ ብዙ ቦታ ላይ አለ፣ በሐዲሶችም እንደዚሁ። እዚህ ሁለቱ ላይ በደንብ የሚብራራ ይሆናል። ልብ ብላችሁ አድምጡት። ምን ይላሉ? ምን ይላል አላህ Subhanahu Wa Ta'ala? ሚን ዲያሪሂም ከቤቶቻቸው የወጡ ወአምዋሊሂም ንብረቶቻቸውንም ማለት ነው ከንብረቶቻቸው የብተጉነ ፈልገው እኮ ፈድለን ሚነላሂ ከአላህ Subhanahu Wa Ta'ala ችሮታውንና ትሩፋትን ፈልገው ሚነላሂ ከአላህ ወሪድዋንን ውዴታውን ፈልገው እነዚህ እኮ ሱሐቦች ብሎ ማለት ይላል። ወየንሱሩነ አላህ እንደዚሁም ነስር ይሰጣሉ፣ ድል ይሰጣሉ፣ ያግዛሉ የአላህን Subhanahu Wa Ta'ala ዲን ማለት ነው። አላህ ወረሱለሁ አላህ Subhanahu Wa Ta'ala በተውሂድ አንድ በማድረግ ሲጋራበት በመቃወም የሚጋራበትን ነገሮችን ቢሆን በመሰባበር ይሁን በማበላሸት የጣዖቶችን ክብር ዝቅ በማድረግ የማይገባቸው ዒባዳ ሲሰጣቸው ያን ነገር ኢንካር በማድረግ በብዙ መልኩ አላህን Subhanahu Wa Ta'ala ነስር የሰጡ ናቸው። ወረሱለሁ እንደዚሁም መልእክተኛውን ነስር የሰጡ ናቸው። ያ ሁላ ኡማ አብዛኛው አልተቀበለም። ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ምን ያህል ነበር የተቀበላቸው የመካ ሰው፣ የጣኢፍ ሰው? አብዛኛው አልተቀበለም። እነዛ ሙሃጅሮች ግን ተቀብለው ከነብዩ ሰለላሁ ዐለይሂ ወሰለም የደረሰባቸውን ችግር ተካፍለው ከዛም በኋላ ቤቶቻቸውን ትተው ንብረቶቻቸውን ትተው የሄዱት ናቸው እነዛ ድሆች ሙሃጅሮች ማለት። አላህም ለነሱ Subhanahu Wa Ta'ala ለነርሱ ሐላል አደረገላቸው ምርኮን ይላል፣ የተማረከን ንብረት። ወየንሱሩነ አላህ ወረሱለሁ እንደዚሁም ድል ይሰጣሉ እኮ አላህና መልእክተኛውን፣ የአላህን ዲንና የመልእክተኛውን። ኡላኢከ ሁሙ الصادقون እነዚህ እኮ ሳዲቅ እውነተኞች ማለት እነዚህ ናቸው። ኡላኢከ ሁሙ الصادقون ቃል የገቡትን የተወጡ ቃል የገቡትን ነገር የሞሉ ሰዎች ማለት እነዚህ ናቸው ይላል። ኡላኢከ እነዚህ እኮ ቃል የገቡትን ነገር የሞሉ እውነተኞች ናቸው፣ ያልዋሹ በዲን ላይ ካመኑ በኋላ ተግባር ላይ ያዋሉት፣ አምነው የተዉት አይደሉም። አምነው ከዛ በኋላ ንብረታችሁን ተዉ ሲባሉ አይ እኛ አንተውም ለንብረታችን እንሞታለን አይደለም። እነሱ ካመኑ በኋላ ለዲናቸው ሲሉ ሁሉን ነገራቸው መስዋዕት ያደረጉ ናቸው። ቤተሰቦቻቸውን ትተው ወላጆቻቸው እንኳ ባያምኑ ልጆቻቸው እንኳ ባያምኑ ያመነው ብቻውን ሂጅራ ይወጣ ነበር ለአላህ Subhanahu Wa Ta'ala ሲባል። ንብረቱን፣ ቤቱን፣ ቤተሰቡን ሁሉ ትቶ የወጣው ማን ነው? ሰሃቦች ናቸው። እነዚህ ናቸው ሰለፎች ማለት። የእነዚህን መንገድ ነው ሰው እንዲከተል የሚመከረው። እነዚህ ሙሃጅሮች ናቸው። አንሳሮችስ ምን ነበሩ ይላል። ወሃዚህ ፊል ሙሃጅሪን ይህ እኮ የወረደው ለሙሃጅሮች ነው። ثم قال في الأنصار ስለ አንሳሮች አላህ Subhanahu Wa Ta'ala ምን ይላል? والذين تبوأوا الدار እነዚያ እኮ መኖሪያ ያደረጉ ናቸው። አዳረ ቤትን አገራቸውን ማለት ነው መዲና። ወልኢማነ ደግሞም ኢማንን የተቀበሉ ናቸው። ሚን ቀብሊሂም ከመምጣታቸው በፊት ሙሐመድ ዓለይሂ ሰላቱ ወሰላም እና ሱሐቦች ከመምጣታቸው በፊት ያመኑ ናቸው። እነርሱ ሳይመጡ በፊት መልእክቱ ሲደርሳቸው የተቀበሉ ናቸው። ከዛም በመልካም ተቀበሏቸው። እነዚህ ደግሞ ሙሃጅሮች ናቸው። ይሕቡነ መን ሃጀረ ኢለይሂም ይወዳሉ እኮ መን ሃጀረ ኢለይሂም ወደ እነሱን ሂጅራ ያደረገ ሰው አገራቸውን ለቀው ወደሱ ሲመጡ በመልካም የተቀበሉና የሚወዱ ናቸው። ይህን ቁርአን ልብ በሉት። ኢለይሂም ይልና ወላ የጂዱነ ፊ ሱዱሪሂም በልቦቻቸው ውስጥ እኮ ደግሞ አያገኙም ሓጀተን ሚማ ኡቱ ለነርሱ ለተሰጣቸው ነገር ምንም ነገርን የማያገኙ ችግርን የማያገኙ ናቸው። ቅናትን የማያገኙ በልባቸው ሒስድን የማያገኙ ናቸው። ምርኮ ሲሰጥ ለሙሃጅሮች ተሰጣቸው። ቅድም እንዳልነው ሊልፉቀራ ለድሆች ሙሃጅሮቹ በችግር ላይ የነበሩ ናቸው፣ ሂጅራ አድርገዋል። ለነሱ ሲሰጣቸው ሰሃቦች አንሳሮች ለምን ለኛ አልተሰጠንም ብለው አልጠየቁም። እነዚህ ናቸው ሙሃጅሮች ማለት ደግሞ አብረው ተዋግተው ጂሃድ አብረው የአላህ Subhanahu Wa Ta'ala ዲን ነስር ሰጥተው ለሙሃጅሮች ሲሰጥ ግን ቅር የማይላቸው ናቸው ይላል። እንደውም ይህ ብቻ አይደለም ይላል። ወዩእሲሩነ ዐላ አንፉሲሂም ከነፍሶቻቸውም እኮ ደግሞ ያስበልጣሉ ያስቀድማሉ ሙሃጅሮችን ሂጅራ ያደረጉትን ሌሎች ሙስሊሞችን ነብዩ ሰለላሁ ዐለይሂ ወሰለም ወለው ካነ ቢሂም ለነርሱ እኮ ቢኖርባቸውም ኸሳሳ ችግር ቢኖርባቸውም እንኳን እነርሱ የሚያስቀድሙት ሌላውን ኡማ ነበር፣ ሌላውን ሰሃቦች ነበር፣ አንሳሮች ናቸው። እነዚህ ደግሞ ቅድም ያልነው ለአላህ Subhanahu Wa Ta'ala ብለው ቤታቸውን ቤተሰቦቻቸውን ሁሉ ንብረቶቻቸውን ሁሉ ትተው የሄዱት ማን ናቸው? ሙሃጅሮች ናቸው። አንሳሮች ታዲያ ምን ነበሩ? ላ የጂዱነ ፊ ሱዱሪሂም ሐጀተን ሚማ ኡቱ ለነዛ ለሌሎች ሲሰጣቸው በልባቸው ውስጥ ምንም ቅናትንና ሒስድን መጥፎን ነገር አልነበራቸውም። እንደውም ወዩእሲሩነ ዐላ አንፉሲሂም በነፍሶቻቸው ላይ እንደውም ሌላውን ያስቀድሙ ነበረ፣ ከነፍሶቻቸው ሌሎችን ያስቀድሙ ነበር። ወለው ካነ ቢሂም ኸሳሳ ከነርሱ ጋር በእነሱ ውስጥ ችግርም እንኳ ቢኖር ሌላውን ያስቀድሙ ነበር። ወመን ዩቀ ሹሐ ነፍሲሂ በእርግጥም እኮ የሚጠበቅ ሰው ይላል ሹሐ ነፍሲሂ ከነፍሱ ስስት የሚጠበቅ ሰው ፈኡላኢከ ሁሙል ሙፍሊሑን እነዚህ እኮ ከኪሳራ ነፃ የወጡ ሙፍሊሖች ብሎ ማለት መልካም ሰዎች እነዚህ ናቸው። ከነፍሳቸው ስስት የጸዱ የሚጠበቁ ናቸው። ይሄም ነብዩ ሰለላሁ ዐለይሂ ወሰለም አንዱን ሙሃጅር ምን ብለው ይጠይቁታል? ምን ይዘሃል? ምን ታገኛለህ አሉት።
ምንም ነገር የለኝም ከውሃ በስተቀር ይላቸዋል ሙሃጅሩ። ከዛ በኋላ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ይሄን ሰውዬ የሚወስደው ሰው አለ ወይ የሚያግዘው ወይ ሲባል አንዱ ሰሐባ እኔ አላቸው። ከዛ ይወስደዋል። ወሰደውና ባለቤቱ ጋር ሲጠየቅ ምንም የሚበላ ነገር የለም ትንሽ ነገር ነው ያለችው ሲባል በይ እንግዲህ መብራቱን አጥፊ ልጆቹንም አስተኚ። ራሳቸው ሳይበሉ ልጆቻቸውን ሳያበሉ መብራታቸውን አጥፍተው ልጆቹን አባብለው አስተኝተው ሰሐባውን አበሉት። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ሌላውን አስቀድመው ይሰጣሉ ያስቀድማሉ። ወለው ካነ ቢሂም በእነርሱ ላይ እኮ ቢኖርም እንኳ ኸሳሳ ይላል፣ ችግር እያለባቸው ሌላውን ያስቀደሙት ማን ናቸው? አንሳሮች ናቸው። ሰለፎች ማለት እነዚህ ናቸው። ከዛ በኋላ አላህ ምን ይላል? ወመን ዩቀ ሹሐ ነፍሲሂ፣ በእርግጥም እኮ የሚጠበቅ ካለ ከነፍሱ ስስት ፈኡላኢከ ሁሙል ሙፍሊሑነ፣ እነዚህ እኮ ነፃ ወጪ የሆኑ ህዝቦች ናቸው። ሰሓባዎች እንደዚህ ነው የነበሩት። ሙሃጅሮችና አንሳሮች በጣም በሰፊው ስለነሱ አለ፣ ባጭሩ የተነገረው ይሄ ነው። ሌሎችም ቁርአኖች አሉ። ثم قال ቀጣዩን አይተን እናጠቃልላቸዋለን አንድ ላይ። ثم قال ከዛም በኋላ አላህ Subhanahu Wa Ta'ala ይላል። እሺ ይሄኛውን ቁርአን ለመድገም የቅድሙ ላይ للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا፣ ለአላህ Subhanahu Wa Ta'ala ሲሉ የአላህን Subhanahu Wa Ta'ala ትሩፋትን ቸርነትን በመፈለግ እንዲሁም ውዴታውን ዲንን ለአላህ Subhanahu ነስር የሰጡ ነብዩ ሰለላሁ ዐለይሂ ወሰለም ነስር የሰጡ ሙሃጅሮች ናቸው። ቤታቸውን፣ ንብረቶቻቸውን፣ ቤተሰቦቻቸውን ትተው ይሄዱ። ትልቅ ሰው ከሆነ ምንም ልጆች ቢኖሩት ሰሐባ ትቶ ይሄደ። ወጣቶችም ወላጆቻቸውን ትተው ይሄዱ ለአላህ ሲሉ ብቻ፣ ለአላህ ሲሉ ብቻ። እነዚህም ድል የሰጡት ናቸው። ኡላኢከ ሁሙ الصادقون፣ እነዚህ ናቸው ሐቀኛ እውነተኛ ማለት ለዲናቸው መስዋዕት የሆኑ ብሎ ማለት እነዚህ ናቸው። ውጡ ሲባሉ የወጡ ማለት ነው። የታዘዙትን ነገር ሁሉ የፈጸሙ ናቸው ይላል። ከዛ በማስከተል ደግሞ ቀጣዮቹ እነማን መጡ? አንሳሮች ናቸው። አንሳሮች ደግሞ ያላቸውን ነገር በሙሉ ለሙሃጅሮች የሰጡ ናቸው። በልባቸው ላይ ስስት ሳይኖራቸው እንደውም ለሙሃጅሮች እንኳን ምርኮ ተገኝቶ ሲሰጥ ብልጫ ተደርጎ እነርሱ አይ ለምን ለኛ አልተሰጠንም ያላሉ አንሳሮች ማለት ደግሞ እነሱ ናቸው ይላል። ከዛ በኋላ ማን መጣ? ወለዚነ ከዛ በኋላ ከሙሃጅሮችና ከአንሳሮች ቀጥሎ ስለሚመጡት ምን ይላል አላህ Subhanahu Wa Ta'ala? الذين يأتون من بعدهم ከነሱ በኋላ ስለሚመጡት ደግሞ ምን ይላል? ሰሐባዎች መጡ አለን፣ ሙሃጅሮችና አንሳሮችን አየን፣ ባህሪያቸው ይሄ ነበረ ይላል። ችግር አለ እያሉ ነው አንዳንዶች። ወጥታችሁ ገብታችሁ ሞክሩት። እሺ الذين يأتون من بعدهم ከዛ ከነሱ ኋላ ስለሚመጡት ምን ይላል? እሺ ያው ድምጽ ችግር አለ እያሉ ነው። ኢንሻአላህ በሚቀጥለው እናስተካክላለን። ያው ቀጥሉ፣ ችግር የለም ማሻአላህ። እሺ الذين يأتون من بعدهم ከነርሱ በኋላ ስለሚመጡት ደግሞ ምን ይላል አላህ Subhanahu Wa Ta'ala? ከዛ በኋላ ስለሚመጡት ምን ይላል? ሙሃጅሮች አሉ፣ አንሳሮች አሉ፣ እነርሱን የተከተሏቸው አሉ። እነሱስ እንዴት ነበሩ? والذين جاءوا من بعدهم ከነርሱ በኋላ እኮ ደግሞ የመጡት ከሰሐቦች ከሙሃጅሮችና ከአንሳሮች በኋላ ነብይ ሰለላሁ ዐለይሂ ወሰለም ያላዩት ሁሉ ማለት ነው። جاءوا من بعدهم የመጡት እኮ ከነርሱ በኋላ يقولون ይላሉ ربنا اغفر لنا ጌታችን ሆይ ይላሉ ማረን ይላሉ። ولإخواننا እንደዚሁም ለወንድሞቻችን الذين እነዚያ سبقونا بالإيمان በኢማን የቀደሙን ሆነ والسابقون الأولون من المهاجرين ብለን ጀመረን። ቀደምት የሆኑት እነዚህ ሰዎች ከዛ በኋላ የመጡት ደግሞ ምን ይላሉ? سبقونا بالإيمان በኢማን የቀደሙትን እኛን የቀደሙንን ሰዎች በሙሉ ማራቸው ዘንላቸው እኛንም ይላሉ። በኢማን የቀደሙን እነርሱ ናቸው ሰለፎች ማለት። ولا تجعل ደግሞም አታድርግ في قلوبنا በልቦቻችን ውስጥ غلا ጥላቻን للذين آمنوا ለነዚያ ላመኑት እኮ ጥላቻን በልባችን ውስጥ አታስገባ ያ አላህ ይላሉ፣ ይለምኑታል። ረበና ጌታችን ሆይ إنك رؤوف رحيم አንተ እኮ በጣም አዛኝና ሩህሩህ ነህ ይላሉ። ከሰሓባዎች በኋላ የመጡት ሰዎች አይደለም ሰሓባዎችን ሊወቅሱ ወይንም ስለ ሰሓባዎች መጥፎ ሊናገሩና የሚሉት ያ ረብ ጌታችን ሆይ በልባችን ውስጥ ጥላቻ እንዳይገባብን እያሉ ዱዓ ያደርጋሉ። አይደለም በራሳቸው ጥላቻ ሊያመጡና ማለት ነው። አላህን ይለምኑታል። والذين جاءوا من بعدهم ከነርሱ በኋላ የመጡት ከሰሓባዎች በኋላ፣ ከዛም በኋላ ከታብዕዮች፣ ከታብዕዮችም በኋላ፣ ከዛም በኋላ ታብዕዮች፣ አትባዕ ታቢዒን ይሁኑ የቀሩት ህዝቦች እስካሁን ድረስ ያሉትን ሙእሚኖች መገለጫቸው፣ ሲፋቸው፣ ባህሪያቸው ምን ነበር? ይህ ነው። والذين جاءوا من بعدهم ሐቀኛ የሆኑት ይህንን ነው የሚከተሉት። يقولون ይላሉ ربنا اغفر لنا ጌታችን ሆይ ማረን፣ ولإخواننا ለወንድሞቻችንም፣ الذين سبقونا بالإيمان እነዚያ በኢማን የቀደሙ። እኽዋን ወንድሞች ብሎ ማለት ያመኑት ናቸው። ያላመነ ሰው ወንድም አይደለም። سبقونا بالإيمان በኢማን የቀደሙንም የሆኑ ማራቸው። ለካፊርማ ማርልኝ ብሎ ዱዓ ማድረግ ወንጀል ነው፣ ሐራም ነው። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። አላህ ከልክሏቸዋል። አቡ ጣሊብ ለዛ ያን ሁሉ ለእስልምና ሰርተው ምንድን ያላቸው? لا تقم فيه أبدا የሚለውን ቁርአን እዛ ላይ ጭራሽ እንዳትቆም፣ የሽርክ ቦታ የቀብራቸው ቦታ ላይ እንኳ አጠቃላይ ማለት ነው እንዳትቆም። ما كان لمؤمن ለማንም ሙእሚን እኮ አይገባውም እስትግፋር ሊያደርጉ ማህርታ ሊጠይቁ للمشركين ለሙሽሪኮች ولو كانوا ذا قربى ይላል። በጣም ቅርብም እንኳ ቢሆኑ ለእነርሱ ማህርታ ሊጠይቁ አይገባቸውም። እነዚያ እኮ በአላህ ክደዋል፣ እንደማይመራቸው እየታወቀ እንዴት ተብሎ ይጠየቃል ታዲያ ይላል ማህርታን ማለት ነው። سبقونا بالإيمان በኢማን ለቀደሙን ሰዎች በሙሉ አላህ ሆይ እዘንላቸው ብለው ዱዓ የሚያደርጉ ናቸው። እነዚያ ናቸው መልካም ማለት። ولا تجعل አታድርግ እኮ في قلوبنا በልቦቻችን ውስጥ አታድርግ غلا ጥላቻን አታድርግብን አታስገባብን እያሉ አላህን ይለምኑታል። አይደለም ቀደምት ሰሓባዎችን ሊጠሉና አላህ ሆይ ልባችንን መልካም አድርገው ሒስድ ጥላቻ በልባችን ውስጥ እንዳታስገባ ለሰሓባዎች ይላሉ። غلا للذين آمنوا ለእነርዚያ ላመኑት ሰዎች ربنا ይላሉ ጌታችን ሆይ إنك رءوف رحيم አንተ እኮ በጣም አዛኝና ሩህሩህ የሆንክ ጌታ ነህና እኛንም ቢሆን እኛን በኢማን ለቀደሙት ሰዎች በሙሉ አላህ ሆይ እዘንላቸው፣ አላህ ሆይ እዘንላቸው እያሉ ዱዓ ያደርጋሉ። እዘንላቸው ብቻም አይደለም ልባችን ውስጥ እነሱ ላይ ጥላቻን አታምጣብን እያሉ ዱዓ ያደርጋሉ። አልሙሃጅሪን እንደዛ ነበር ሲፋቸው። ሙሃጅሮች ለአላህ Subhanahu Wa Ta'ala ሲሉ ቤታቸውን ንብረታቸውን ትተው የወጡ፣ አንሳሮች ማለት ደግሞ ቅድሚያ የሰጡ ናቸው። ሂጅራ አድርገው ሲመጡ አይደለም ሊያባሯቸው ፊት ሊነሷቸውና ቅድሚያ ሰጧቸው። ሚስታቸውን እንኳን ሳይቀር ሁለት ሚስት ያለው አንድ ለሱ ሰጥተው ተስማምተው ማለት ነው። ይህንን ሁሉ ያደረጉት ሙሃጅሮች ናቸው። ቤት ያለው ቤቱን ከፍሎ ለሌላኛው የሰጡ ናቸው አንሳሮች ማለት ነው። ሙሃጅሮች ደግሞ ሂጅራ ያደረጉት ናቸው። ሁሉም መልካምና ምርጥ ኡማ ናቸው። ከሰሃባዎች አንድንም ቢሆን መርጦ የሚሳደብ ወይ ደግሞ በፊስቅ የሚጠረጥር የሚያስከፍር ሰው ካለ ይህንን አይሰራም ሰውየው ይላሉ። ሙናፊቅ ወይ ፋሲቅ ወይ ካፊር ቢሆን እንጂ። ነቢ ሰለላሁ ዐለይሂ ወሰለም من سب أصحابي فعليه لعنة الله والملائكة والناس أجمعين ከሰሃባዎች ውስጥ የተሳደበ ሰሃባዎችን የተሳደበ ሰው ይላሉ በእርሱ ላይ የአላህ እንደዚሁም የመላእክቶች እንደዚሁም የሰዎች በሙሉ አጠቃላይ እርግማን በእርሱ ላይ ይውረድ፣ አላህ ከእዝነቱ ያርቀው ይላሉ። አሚን። እኛም ይህንን ዱዓ እናደርጋለን። ማንም ቢሆን ማንም ሰሃባዎችን ቢሳደብ ቢያንቋሽሽ فعليه لعنة الله ኢብኑ መስዑድ ኢብኑ አባስ እንዳለው ማለት ነው። እንዴት ብለህ ትራገማለህ ብሎ ይጠይቀዋል። ተቀንዳቢ የሆኑ ሴቶች የመሳሰሉትን አንስቶ ነቢ ሰለላሁ ዐለይሂ ወሰለም እንዴት ነቢ ሰለላሁ ዐለይሂ ወሰለም ያልተራገሙት እንዴት ነው ያልራገም የተራገሙትን ይላል። ሰሃባን የሚሳደብ ሰው እስልምናን መሳደብ የፈለገ ነው። ሰሃባን የሚያንቋሽሽ ሰው እስልምናን ማንቋሸሽ ፈልጎ ነው እንጂ ሰሃቦች ጋር ምን ችግር ተገኘና? መልካም ኡማዎች አላህ በቁርአን ላይ በመልካም ብቻ ያወሳቸው ምርጥ ሰሃባ ቀደምቶች ማለት እነሱ ናቸው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። نعم። ከዛም በኋላ የመጡት ደግሞ ምንድነው ሲፋቸው? እነዚህን ሰዎች መቀበል፣ መውደድ፣ እነርሱን መንገዳቸውን መንሃጃቸውን የነሱን መንሃጅ መከተል ነው እንጂ ሌላን አይደለም። ሼክ ኢስላም ኢብኑ ተይሚያ ምን ይላል ሲናገር ዑቁል ይቅደም ያሉ ሰዎች አሉ ከቀደምቶች ይላል። አእምሯችንን እናስቀድማለን አሉ። አቅል ነው የሚቀድመው ከነቅል አሉ።
ከቁርአን ከሐዲስ ቀጥታ ከመውሰድ አእምሮ እናስቀድም ሲሉ ምን የሚመስል መልስ ሰጣቸው? አጂብ ነው። አቅል እናስቀድም በሚባለው ብንስማማ ራሱ አላቸው የማንን አቅል የማንን አስተሳሰብ ነው ማስቀደም ያለብን ይላል። ትላንትና የመጡትን የዛሬ 100 ዓመት የዛሬ 1000 ዓመት ወይንስ ከሁሉም ቀድሞ የተገኙትን አእምሯቸው ብስል የሆኑትን የሶሐባዎችን አቅል ነው የምናስቀድመው ይላል። ነቅል እናስቀድም ከተባለ ቁርአንና ሐዲስን ብቻ እንከተል ቢባል ቁርአንና ሐዲስ እንከተላለን። ሰዎችን እንከተል ቢባል አይደለም ቁርአንና ሐዲስ አእምሯችን ፈጣን ነው ቢል እንኳን ሰው የአእምሮ ፍጥነትን ሰው እቀበላለሁ ቢል ይላል እሱ ሶሐባዎች አይደሉም እንዴ ከሁሉም የበለጠ ፈጣን ብስለት ያላቸው አእምሮ ያላቸው እነሱ አይደሉም? ስለዚህ አቅል እንኳን ቢቀድም በሸሪዓ የሚቀድመው የሶሐባዎች አቅል ነበር ይላል። የመጀመሪያ ሰለፎች ብሎ ማለት እነዚህ ናቸው። አንደኛው ክፍለ ዘመን እነዚህ ናቸው። አንደኛው ክፍለ ዘመን ማለት ነው ሶሐባዎች አለን። ሁለተኛዎቹ ምንድን እነማን ናቸው? ثم من جاء بعدهم ይላል። ከዛ በኋላ የመጡት ደግሞ ከሰሐቦች በኋላ የመጡት በሰሐባዎች ላይ በአህለ ሱናዎች በሙስሊሞች በአጠቃላይ እስልምናን ረግጠው ከወጡ ሺዓዎች ወይ አምሳያዎቻቸው ካልሆነ በስተቀር እነሱን የተከተሉት በሰሐባዎች ላይ መልካም ምርጥ ኡማ ለመሆናቸው ምንም ኺላፍ የለም። ثم من جاء بعدهم እንደዚሁም በሰሐቦች መካከል በተፈጠረውም ላይ ሁሉም ሙጅተሂዶች እንደሆኑ ሁሉም ለአላህ ብለው የሰሩ መሆናቸውን ሁሉም አህለ ሱና ሙስሊም ያምናል። እነዚያ በንፍቅና እስላም ውስጥ የገቡ ሰዎች እነሱን የተከተለ ሲቀር ثم من جاء بعدهم ይላል። ሰሐባዎችን ጨረስን። ሰሐባዎች እነዚህ ናቸው። ከዛ በኋላ ደግሞ من جاء بعدهم ከነርሱ በኋላ የመጡት ወተተለመደ عليهم በእነርሱ ላይ ደግሞ ተማሪ የሆኑት ነብይ ሰለላሁ ዐለይሂ ወሰለም ያገኟቸው ሰሐባዎች ናቸው። ከዛ በኋላ ማን መጡ? ታብዒዮች መጡ። ታብዒዮች ደግሞ ማን ናቸው? ثم من جاء بعدهم ከነርሱ በኋላ የመጡ ወተተለመደ عليهم በእነርሱ ላይ ተማሪ የሆኑ ናቸው። የነሱን ዲን የተማሩ ቀጥታ ማለት ነው። من التابعين ከታብዒዮች ወአትባዕ التابعين እነርሱን ደግሞ ተከትለው የመጡት ታብዒዮች ሰሐባ ያዩ ናቸው። አትባዑ ታቢዒን ማለት ደግሞ ታብዒዮችን ያዩ ናቸው። ሶስት ክፍለ ዘመን ሆነ ማለት ነው አጠቃላይ። ወመን ባዕደሁም ከነሱ በኋላም ያሉትን ሚነል ቁሩኒ ከክፍለ ዘመኖች አልሙፈደለቲ የበለጠች ከፍ ያለች የሆነች ክፍለ ዘመን። ለዚህ ማስረጃው ምንድነው? ምርጥ ክፍለ ዘመን ቀደምቶች ናቸው አለ። ሰሐቦች ስለመሆናቸው ማስረጃ መጣን ቁርአንና ሐዲስ። አልሙፈደለቲ ከፍና የበለጡ የሆኑት አለቲ ቃለ ፊሃ ያች እኮ ያለባት ነብይ ሰለላሁ ዐለይሂ ወሰለም። ይሄ ማስረጃችን ምንድነው? ኸይሩኩም ቀርኒ አሉ። ከናንተ ውስጥ ምርጥ በላጭ ብሎ ማለት ማን ነው ይላሉ ለዚህ ኡማ ቀርኒ የኔ ክፍለ ዘመን ነው። የነብዩ ሰለላሁ ዐለይሂ ወሰለም ክፍለ ዘመን የነብዩ ሰለላሁ ዐለይሂ ወሰለም ጊዜ ምርጥና የበለጠ ጊዜ ካልሆነ የማን ጊዜ እንዲበልጥ ይፈለጋል? የአሁኑ ጊዜ ይሄ ሁሉ ፈሳድ የበዛበት እኽቲላፎች የበዛበት ጊዜ የበለጠ ይሆናል? አበደን። ይሄ ማንም የሚያውቀው ነው። ማንም የሚያውቀው ነው። ምርጥ ክፍለ ዘመን ብሎ ማለት የነብዩ ሰለላሁ ዐለይሂ ወሰለም ጊዜ ነው። ከዛ በኋላ ምን አሉ ሰለላሁ ዐለይሂ ወሰለም ሲናገሩ፣ ይሄ ቡኻሪ የዘገቡት ሐዲስ ነው፣ ሰሂህ ሐዲስ ነው። ثم الذين يلونهم ከዛም በኋላ የሚከተሏቸው እነሱን አሉ። ሁለተኛ ክፍለ ዘመን ማለት ነው። ثم الذين يلونهم ከዛም በኋላ እነሱን የሚከተሏቸው ሶስት ክፍለ ዘመኖች ቆጠሩ። قال الراوي ዘጋቢው ሲናገር ምን ይላል? لا أدري አላውቅም እኮ አላስታውስም ይላል። ذكر بعد قرنه ذكر አውስቷል። بعد قرنه ከሱ ክፍለ ዘመን በኋላ قرنين ሁለት ክፍለ ዘመኖችን أو ثلاثة ወይንም ሶስት ክፍለ ዘመኖችን ማንሳቱን ግን አላስታውስም። ቀርኒ አለ የኔ ክፍለ ዘመን ካሉ በኋላ ሁለት ጊዜ ነው ሌሎች ክፍለ ዘመኖችን የጠሩት ወይንስ ሶስት ጊዜ የሚለውን አላስታውስም ይላል። እሺ ወዐስሩሁም ይላል ጊዜያቸው ደግሞ ወዐስሩሁም ጊዜያቸው ዩምታዙ ዐላ መን ባዕደሁም ከፍ ተደርጎ ላቅ ተደርጎ የበለጠ ተደርጎ ይያዛል። ዐላ መን ባዕደሁም ከነርሱ በኋላ ካሉት ሁሉ ከታብዒዮች ጊዜ ሶሐቦች ጊዜ ለመብለጡ አንኻለፍም። እኛ ከታብዒዮች ጊዜ ሶሐቦች ጊዜ ይበልጥ ታብዒዮች ምርጥ ናቸው እንላለን። ከዛም በኋላ ያሉት ለምሳሌ ማንም የሚያውቃቸው ሻፊዒ፣ ሐንበሊ፣ ሐነፊ መዝሀቦች አሉ። ሐንበሊዮች፣ ማሊኪ የአራቱም ዘመን ምርጥ ዘመን ነበር። ከነሱ ግን የታብዒዮች ጊዜ አጠቃላይ ያው ከነሱ ውስጥ ታብዒ ያልሆነ ስላለ የታቢዮች ጊዜ ይበልጣል። ከታቢዮች የማን ይበልጣል? የሰሐቦች ጊዜ ይበልጣል። ከኛ ካለንበት ደግሞ የታቢዮች የአትባዑ ታቢዒዎች እንደዚሁም የቀደምቶች የበለጠ ነው። ጊዜው ወደ የውመል ቂያማ እየደረሰ በመጣ ቁጥር በጣም በላእና ኺላፎች እየበዙ ስለሚመጡ ትንሽ ሰዎች ሲቀሩ በሐቅ ላይ የሚቆዩት እነርሱን የተከተሏቸው። ወዐስሪሂም ይላል የእነሱ ጊዜ እኮ ዩምታዙ ከፍ ተደርጎ ላቅ ተደርጎ ይታሰባል። አላ መን ባዕድህም ከእነርሱ በኋላ ካሉት። ወዩሰማ ይሰየማል ምን ተብሎ ዓስር አልቁሩን አልሙፈደላ። ይህ ጊዜ እኮ አልቁሩን አልሙፈደላ የምርጥ ክፍለ ዘመን ከፍ ያለው ክፍለ ዘመን ተብሎ ይታሰባል። በኢስላም ላይ ምርጥ ከፍ ያለ ክፍለ ዘመን ማለት ነቢ ሰለላሁ ዐለይሂ ወሰለም የነበሩበትና ታቢዒዎች አትባዑ ታቢዒዎች የነበሩበት ዘመን ነው። ከሁሉም ምርጥ ማለት በስራቸውም በኢዕቲቃዳቸው ባካሄድ በመንሃጃቸው በሙሉ ከፍ ያሉት እነርሱ ናቸው። ሰሐባዎች፣ ታቢዒዎች እና አትባዑ ታቢዒዎች ማለት ነው። ሃኡላ እነዚህ እኮ እነዚህ ሰሐባዎች ታቢዒና አትባዑ ታቢዒዎች ዲንን ብቻ የወሰዱ ናቸው። ዲንን ብቻ ሌላን ነገር ዲንን ከዱንያቸው ገንጥለው አስቀድመው የሰጡ ከቤተሰቦቻቸውም ከማንም አስቀድመው የሰጡ ስለሆኑ አላህም ፈህሙን ሰጥቷቸው በተግባርም ያሳዩ ኡማዎች ናቸው። ሃኡላ እነዚህ እኮ ሁሙ ሰለፍ ሰለፎች ብሎ ማለት እነዚህ ናቸው። ሰሐባዎች እነርሱን የተከተሏቸው በመልካም ሶስት ቁሩኖች ሰለፍ ይባላሉ። በአጠቃላይ هذه الأمة የዚህ ኡማ الذين እነዚያ እኮ أثنى عليهم رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ያወደሷቸው بقوله በንግግሩ እንዳልነው أثنى عليهم ያወደሷቸው ናቸው። ነቢ ሰለላሁ ዐለይሂ ወሰለም ውዳሴ የሰጠው የአሁኑን ኡማ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ለወደፊቱ የሚመጡት ብለው የተናገሩት በሙሉ ብዙ የሆኑ ችግሮችን፣ መከራ፣ አላህን ማመጽ፣ ነቢ ሰለላሁ ዐለይሂ ወሰለምን ማመጽን እንጂ መልካምን አይደለም። ሐታ የውመል ቂያማ እስከምትደርስና ወዐላ ኺላፋ በመንሀጅ ንቡዋ እስከሚሆን ድረስ አስና ዐለይሂም ያወደሰው ማንን ነው? ነቢ ሰለላሁ ዐለይሂ ወሰለም ኸይሩኩም ቀርኒ አሉ። ከሁሉም ምርጥ ብሎ ማለት ያሉት ነቢ ሰለላሁ ዐለይሂ ወሰለም ናቸው። አወደሱ። ምርጥ ኡማ ብሎ ማለት የኔ ኡማዎች ናቸው፣ ሰሐባዎች ናቸው፣ የኔ ክፍለ ዘመን፣ የኔ ትውልድ። ثم الذين يلونهم ከዛም በኋላ እነሱን የሚከተሏቸው ثم الذين يلونهم ከነርሱም ተከትለው የሚመጡት ምርጦች ናቸው ይላሉ። በጣም የሚገርመው አጂቡ ነገር ሰሐባዎች ምን ይላሉ ታቢዒዎችን ሲናገሩ ማለት ነው፣ በእኛ ጊዜ እኮ ይላሉ፣ በእኛ ጊዜ በጣም ትልቅ ልክ ተራራ እንደሚወድቅበት ሰው ወንጀል አድርገን የምናስበው በእናንተ ጊዜ ግን እንደ ትንሽ ነገር ነው የሚታሰበው ይላል። በታቢዒዎች ጊዜ ያለ ልዩነቱ ማለት ነው። በታቢዒዎችና በሰሐባው ጊዜ ያለው ነቢ ሰለላሁ ዐለይሂ ወሰለም ካለፉ ከሞቱ በኋላ የቀሩ ትንሽ ሰሐባዎች በተለይ በጣም ትንሽ ሲቀሩ የዛን ዘመን ሲያዩ በጣም ይገረሙ ነበር። የሰሐባን ጊዜ የነቢ ሰለላሁ ዐለይሂ ወሰለም ጊዜ በመናፈቅ ያላቸው ብልጫ በጣም ትልቅ ስለሆነ ታቢዒና ሰሐባ ራሱ ያለው ልዩነት ትልቅ ነው። ታዲያ በሰሐባዎችና በአሁኑ ኡማ መካከል ምን ያህል ልዩነት ይኖራል ተብሎ ይታሰባል? ሰሐባ እና የአሁኑ ኡማ ሊወዳደር ይፈልጋልን? ታቢዒዮች፣ ሰሐባዎች፣ አትባዑ ታቢዒዮች አላህ Subhanahu Wa Ta'ala ሰሐባዎችን እኮ ስለመረጣቸው ነው። ጀግንነታቸው የታወቀ ነው። ያላቸው ለዲን ፍላጎት ስለታወቀ አላህ ስለሚያውቅ እነሱን መረጣቸው። አላህ ሰው ያለ ስራው አይሰጥም፣ ሰውን ያለ ስራው አይሰጥም። ምርጥ ኡማ ከመሆናቸው በጣም የበለጡ ከመሆናቸው ከታቢዒዎች ጊዜ እንኳን ሊወዳደር አይችልም የሰሐባዎች ጊዜ ቢሆንም ምርጥ ብሎ ማለት ከነሱ ቀጥሎ ግን የታቢዒዎች ዘመን ነው። ثم الذين يلونهم ታቢዒዎች ከዛም በኋላ እንደውም ቀጥለው ቀጥለው የመጡት ራሱ 400-500 ዓመት ስንት ስራ ይሰራሉ ለዲን ብለው በእግራቸው አገር የሚያቆራርጡ ማለት ነው። ለሐጅ ብለው 6 ወር የሚሆን በእግራቸው የሚሄዱ በቀደምቶች ጊዜ ይሄን ሁሉ ያደረጓሉ። ያሁኑ ሰው ግን ከምንም የለንበትም ሁላችንም። ሰው ግን ያለበት የነሱን መልካምን ነገር አውቆ በተቻለው ነገር መከተል እንጂ ላሸታነ ሊወዳደር የሚችል ኡማ አይደለም። ከቀደምቶች ሲታሰብ አይደለም ከሰሐባዎችና በትንሽ ጊዜ እንኳን በፊት ከነበሩት ከትንሽ ጊዜ በፊት እንኳን የነበሩት ስንት ስራ ይሰራሉ ለዲን ብለው ማለት ነው። አንድ ሐዲስ ለማወቅ እገሌ ሲባል እገሌን ይጠይቁና ታማኝ ነው አይደለም ብለው ወደሚቀጥለው ሰው ሙሐዲሶች ሲሰበስቡ እነ ቡኻሪ እነ ሙስሊም፣ ተርሚዚ ሌሎችም ሁሉ ስለ እያንዳንዱ ሰው ታሪክ አጥንተው እያንዳንዱን ሰው አውቀው ይሄ ሐዲስ ሰሒህ ነው ደዒፍ ነው ብለው ያስቀመጡ ናቸው። እነዛ ኡማዎች ማለት ከሰሐባዎች ጋር ሊወዳደሩ የሚችሉ አይደሉም። ላኪን ካሁኑ ያለው ሰው ጋር ያላቸውን ልዩነት አስቡት። ይሄና የነዚህ ሰዎች የዛሬ 700 800 ዓመት እነ ሼክ እስላም ይሄን ያህል ልዩነት ካላቸው ካለን እኛና ቀደምቶች ሱሐባዎች ጋር ምን ያህል ልዩነት አለ? የአሁኑ ሰው ማድረግ ያለበት እኮ እስቲስላም ነው። ለቀደምቶች እስቲስላም አድርጎ እጆቹን ዘርግቶ የሚሰሩትን የሚከተሉትን ነገር ያደረጉትን ከመከተል ውጭ ሌላ የተሻለ መልካም አማራጭ የለውም። ቁርአንና ሐዲስን ሲረዱ በእነርሱ መልኩ መረዳት ማለት ነው። ይሄ ኸይሩኩም ቀርኒ መልካሞች ማለት የኔ ክፍለ ዘመን ናቸው። ثم الذين يلونهم ከዛም በኋላ እነርሱን የሚከተሉ፣ ثم الذين يلونهم ከዛም በኋላ እነርሱን የሚከተሏቸው። فهم القدوة እነዚህ ናቸው ቁድዋ ምሳሌዎች መከተያ የሚሆኑ ማለት ነው። ምሳሌዎች ሰው ሊከተላቸው የሚገባ ኡማዎች እነዚህ ናቸው። ለهذه الأمة ለዚህ ኡማ ሁሉ ቁድዋዎች እነዚህ ናቸው። እርምጃዎች አይታቸው ሰው ሊራመድ በሄዱበት ሊሄድ በተረዱት አረዳድ ሊረዳ በተረዱበት አረዳድ ሊረዳ የሚገባ ኡማዎች እነዚህ ሰለፎች ሰሐቦች ናቸው። ከዛም በኋላ ታቢዒዎች፣ ከዛም አትባዑ ታቢዒን። እኩልም አይታይም። መጀመሪያ የሚሰጠው ለሰሐባዎች ነው ከሰዎች ሁሉ። ቁርአንና ሐዲስ አለ። ቁርአንና ሐዲስን ሰው ይወስዳል። የአላህ Subhanahu Wa Ta'ala ንግግር የነብዩ ሰለላሁ ዐለይሂ ወሰለም፣ ከዛ በኋላ የሰሐቦች። ቁርአንና ሐዲስን ግን በምን መልኩ ነው የሚረዳው? ቁርአንና ሐዲስ አለ፣ ተፍሲር አለው። ሰው በፈለገው ሊፈስረው አይችልም። ይህንን ነገር ታዲያ ማን ነው የቁርአንና ሐዲስን አረዳድ ማን ነው ሊረዳ የሚችለው? ቁርአንን ቁርአን ይፈስረዋል፣ ነብዩ ሰለላሁ ዐለይሂ ወሰለም ይፈስሩታል፣ ሰሐባዎች ይፈስሩታል። ከዛ ውጭ ያንን ሁሉ የመጥቶ ኸልፎ የሚመጣ ሁሉ ውድቅ ተቀባይነት የሌለው ነው። ሰሐባዎችን ኸልፎ የሚመጣ በቁርአን ተፍሲር ሊሆን ይችላል። ሰሐባዎች የፈሰሩበትን ኸልፎ የሚመጣ ሰሐባዎች ወይ ደግሞ የተስማሙበትን ይሄ ሁሉ ውድቅ የሆነ አረዳድ ነው። እሱ ከነብዩ ሰለላሁ ዐለይሂ ወሰለም ቀጥታ የተማሩት ቁርአን ሲወርድ እያዩ ቦታውን ሳይቀር ያውቁታል። ይሄ ቁርአን እዚህ ቦታ ላይ ወረደ፣ ይሄ ቁርአን የወረደው በዚህ ምክንያት ነው፣ ይሄ ቁርአን የወረደው ለዚህ ሰሐባ ነው፣ ያውቁታል። ሰሐባው ሲናገር ምን ይላል? ይሄ ነገር እኮ የወረደው በእኔ ምክንያት ነው ይላቸዋል። ይሄ ግን ለኔ ብቻ ሳይሆን ለሁሉም ኡማ ነው። ሰበብ ንዙሉ ግን ማን ነው? እገሌ እገሌ ሰሐባ ነው ወይ እኔ ሰሐባ ነኝ ብሎ ይናገራል። فهم القدوة لهذه الأمة ለዚህ ኡማ ቁድዋዎች ምሳሌዎች የሚከተላቸው ብሎ ማለት ተምሳሌት እነዚህ ናቸው። ወመንሀጅህም የእነርሱ መንሃጃቸው አካሄዳቸው ደግሞ هو الطريق ይህ መንገድ እኮ ይላል الذين ያ يسيرون عليه በእርሱ ላይ የሚያልፉበት የሚሄዱበት የሆነ في عقيدتهم መጀመሪያ በእምነታቸው ላይ ይላል። وفي معاملاتهم ከዛ በኋላ በስራቸው ላይ እምነት ይመጣል። ከዛ በኋላ ሙዓመላት ይመጣል። የንግድ ሙዓመላ ይሁን የሁሉም አይነት ሙዓመላዎች ቢሰበሰቡ በማን ነው? በእነርሱ አካሄድ። ንግዶችም ቢሆን ሸርጥ አላቸው። ንግድን ውድቅ የሚያደርጉ ነገር አለ፣ ሐራም የሚያደርገው ሐላል የሚያደርገው በሁሉም ስራቸው። መጀመሪያ ግን የሲሩነ ዐለይሂ በእርሱ ላይ የሚያልፉበት ፊ ዓቂደቲሂም በዓቂዳ በእምነታቸው ላይ፣ ወፊ ሙዓመላቲሂም ከዛም በኋላ በስራቸው ላይ፣ ወፊ አኽላቂሂም በስነ ምግባራቸው ላይ መልካም ስነ ምግባራቸው ያላቸው አዳብ ከዲን ጋር ያላቸው አዳብ ከነቢ ሰለላሁ ዐለይሂ ወሰለም ጋር ይህንን ሁሉ ከነርሱ ሊማርና ሊወስደው ይገባል። ወፊ አኽላቂሂም አዳባቸው ስነ ስርዓታቸው፣ ወፊ ጀሚዕ ሽኡኒሂም ይህ ብቻ አይደለም፣ በሁሉም ስነ ስርዓታቸው እነርሱን ሊከተል ይገባዋል። ከዛ በኋላ የመጣው ሰው ማለት ነው። ወሁወ አልመንሃጅ ይህ መንሃጅ እኮ ይህ አካሄድ መእኹዝ የተወሰደ ነው። ምን ኪታብ ከኪታብ፣ ኪታብ ማለት ቁርአን፣ ወሱና ከሱና ከነቢ ሰለላሁ ዐለይሂ ወሰለም የተወሰደ ነው። ኪታብ ቁርአን ነው። ሱና የነቢ ሰለላሁ ዐለይሂ ወሰለም ተግባር ወይንም ንግግር ወይንም አይተው ከሰሐባዎች ያጸደቁላቸው። ለቁርቢህም ስለመቅረባቸው ይሄ ለምን ተባለ ሊባል ይችላል። ሰሐባዎች ለምን በለጡ? ለቁርቢህም አንደኛ ቅድም እንዳልነው ቁርአኖች አብራርተው አምጥተዋል ይህንን ሁሉ ነገር። ከዛ በኋላ ደግሞ ለቁርቢህም ለመቅረባቸው ሚን ረሱልላህ ሰለላሁ ዐለይሂ ወሰለም ለነቢ ሰለላሁ ዐለይሂ ወሰለም በጣም ቅርብ ለመሆናቸው አብረው መቀማመጣቸው ዲንን ይዘው ከመጡ ጊዜ ጀምሮ አምነው ከዛም በኋላ በተራም በተራም ቢሆን በጀምዓ ሰልመው ከነቢ ሰለላሁ ዐለይሂ ወሰለም ቀጥታ ትምህርትን የወሰዱ ቀደምት ስለመሆናቸው ከነርሱ ሰው መውሰድ መማር ይገባዋል። እንደዚሁም ለነቢ ሰለላሁ ዐለይሂ ወሰለም ብቻ አይደለም፣ لقربهم من عصر التنزيل ስለ መውረድም ደግሞ ቅርብ ለመሆናቸው ህግጋቶች የቁርአን ይሁን የሐዲስ እያንዳንዱ ነገር ቁርአን የሚሆን ሐዲሶች ሲነገሩ በጣም የቀረቡ ማለት እነሱ ናቸው። لقربهم من عصر التنزيل ለመውረድም ደግሞ ቁርአን በጣም የቀረቡ ናቸው። ሐዲሶችን ለመነገራቸው እዛው ቅርብ ሆነው የተገኙ ለመሆናቸው ቀደምቶች ሰሐባዎች፣ ከዛም በኋላ ደግሞ ከሰሐባዎች የተማሩ ታቢዒዎች ከሰሐባ የተማሩ ናቸው። ሰሐባዎች ደግሞ በዲን ላይ ምንም የሚዋሹ የሚጨምሩ የሚቀንሱ አይደሉም። ስለዚህ ከነሱ የተማሩ ታቢዒዎች ምን ያህል በላጭነት አላቸው? ከሰሐባዎች ቀጥሎ በላጭነት ያላቸው ምርጥ ህዝቦች ናቸው። ከሰሐባዎች ቀጥሎ فهم القدوة لهذه الأمة ብለናል። እነዚህ እኮ ተምሳሌቶች ናቸው ለዚህ ኡማ። ወመንሃጅህም መንሃጃቸው هو الطريق ይህ መንገድ ነው እኮ الذي يسيرون እነርሱ የሚሄዱበት في عقيدتهم በዓቂዳቸው በእምነታቸው وفي معاملاتهم በአጠቃላይ በተግባራቸው በፊቅህ አህካሞች ይሁን በዓቂዳ በእምነት ይሁን በሁሉም ነገራቸው وفي أخلاقهم በስነ ምግባራቸው ሁሉ وفي جميع شؤونهم በሁሉም ተግባራቸው ይላል። وهو ይህ እኮ መንሃጅ ይህ መንሃጅ ይህ አካሄድ እኮ من كتاب والسنة مأخوذ የተወሰደ ነው። ከኪታብና ከሱና የተወሰደ ነው። ከቁርአንና ከሐዲስ ከዚህ የበለጠ ማስረጃ ምን ሊኖረው ይችላል? ሰሐባዎች ማለት ንግግር በንግግር እንኳ አይቀድሙም ነበር ነብዩ ሰለላሁ ዐለይሂ ወሰለም አላህ ስለከለከላቸው ከፍ አድርገውም አይናገሩም ነበር። አላህ Subhanahu Wa Ta'ala ቁርአንን ሲያወርድ እነዚያ ድምጻቸውን ከፍ አድርገው የሚናገሩት ከነብዩ ሰለላሁ ዐለይሂ ወሰለም ፊት ይላል ስራቸው ሳይታወቅ እንዳይበላሽ ይፈራላቸዋል የሚባል ቁርአን ይወርዳል። ከዛ ይህን ሰሐባ አንድ ሰሐባ ሲሰማ يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون ይላቸዋል። እናንተ ያመናችሁ ሰዎች ሆይ ከነብዩ ሰለላሁ ዐለይሂ ወሰለም ፊት ስትነጋገሩ ልክ እንደ እኩል እርስ በርስ እንደምትነጋገሩት አይደለም። ድምጻችሁንም ከሱ ጋር ከፍ አድርጋችሁ አስቀድማችሁ አትናገሩ፣ አስቀድማችሁ አትናገሩ፣ የራሳችሁን ነገርም አስቀድማችሁ አትውሰዱ ማለት ነው። የሱ ትእዛዝ እያለ ይሄ ሲወርድ ሶሐባ ነበረ። ይህንን ነገር በራሱ ላይ ስለፈራ ቤቱ ቀረ። ይሄ ሶሐባ ጠፋ ቀረ ተባለ። የት ነው ሄደው ተብሎ ይጠየቃል። ቤቱ ተቀመጠ፣ ቤቱን ዘግቶ። ለምንድን ነው ይሄ ቁርአን እኮ ለኔ ነው የወረደው ብዬ አስባለሁኝ። እኔ ድምጼን ከፍ አድርጌ ወይንም እሳቸውን በንግግር እንዳልቀድማቸውና እኔ እዛ ቦታ ነቢ ሰለላሁ ዐለይሂ ወሰለም ፊት ሆኜ أن تحبط أعمالكم وأنتم لا تشعرون ስራችሁ ሳታውቁት እንዳይበላሽ ተብሏል። የኔ ስራ እንዳይበላሽ እፈራለሁና ብሎ ቤቱ ቁጭ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? فبشروه እሱን የሚመለከት አይደለም፣ እሱን በጀነት አበስሩት ይላሉ። እሱን የሚመለከት አይደለም ይሄ፣ እሱን በጀነት አበስሩት የተባሉት ሰሐቦች ናቸው። ከኪታብ ከሱና እንደዚሁም አኽላቃቸው፣ ሙዓመላቸው፣ ስራቸው፣ አጠቃላይ ተግባራቸው ሁሉ ላቅ ያለ ከፍ ያለ ከሁሉም የተወደደና የበለጠ የሰሐባዎች ነው። ወሁወ المنهج مأخوذ ይህ መንሃጃቸው አካሄዳቸው የተወሰደ ነው። من كتاب والسنة ከኪታብና ከሱና لقربهم ለመቅረባቸው من رسول صلى الله عليه وسلم من رسول الله صلى الله عليه وسلم ከነቢ ሰለላሁ ዐለይሂ ወሰለም ስለመቅደማቸው لقربهم من عصر التنزيل ለመውረዱ ደግሞ የቀረቡ ለመሆናቸው ቁርአንም ሐዲስም እዛ በተወረደበት ጊዜ ቁርአን በወረደበት ሰዓት ለምን እንደወረደ በሁሉም ምክንያት አዋቂ ለመሆናቸው ይሄ ሁሉ ነገር እነርሱን ቅድሚያ እንድንሰጥ እንድናስቀድም ያስገድደናል። እንዲሁም ግልጽ ነሶች ቁርአንና ሐዲስ ስለሚያዘን ወለዚነ ተበዑሁም ቢኢሕሳን ሙሃጅሮችና አንሳሮች እነሱንም በመልካም የተከተሏቸው ስላለ አላህ Subhanahu Wa Ta'ala ማለት ነው። ወአኽዚህም ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም እንደዚሁም ስለመውሰዳቸው ከነቢዩ ዐለይሂ ሰላቱ ወሰላም ከማንም አልወሰዱም። ይህንን ትምህርት ሁሉ ከማን ከነቢዩ ዐለይሂ ሰላቱ ወሰላም ቢሆን እንጂ። ፈሁም ኸይሩል ቁሩን እነሱ እኮ መልካም የሆኑ ክፍለ ዘመኖች ወይንም ደግሞ ኡማዎች ናቸው፣ ትውልዶች ናቸው። ሰሐባዎች እነሱን የተከተሏቸው። ቁሩን ቀርን ሲበዛ ነው። ለምን በዛ? ሶስት ስለሆኑ ሶስቱ ምርጥ ክፍለ ዘመኖች። ወመንሃጅህም እንደዚሁም አካሄዳቸው ኸይሩል መናሂጅ መልካም የሆነ አካሄድ ነው። ይሄ መግቢያ ስለሆነ በደንብ የተብራራው። ወሊዛሊከ እንዲሁም እኮ ወሊዛሊከ በዚህም እኮ ለዚህም ነው ደግሞ ይላል። ወሊዛሊከ ለዚህም ነው ወቢዛሊከ ካለ በዚህ ነው ማለት ነው። ወሊዛሊከ ይላል ለዚህም ነው የሕሪስ የሚጓጓው አልሙስሊሙነ ሙስሊሞች የሚጓጉት እኮ አላ ማዕሪፋ ለማወቅ መንሀጅህም የእነርሱን አካሄድ የሰሐባዎችን አካሄድ የታቢዒዮችን አካሄድ ለማወቅ የሚጓጉት ይህንን ለማወቃቸው ነው። ሐቀኛ የሆነ ሁሉ ስለ ሰሐባ ማወቅ ይፈልጋል። ስለ ነብዩ አለይሂ ሰላቱ ወሰላም ማወቅ ይፈልጋል። ስለ አካሄዳቸው፣ ስለ ኢዕቲቃዳቸው ሰሐባዎች ምን አሉ? አላህና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቅድሚያ የሚሰጠው ከሁሉም የአላህና የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። የአላህና የነብዩ ሰለላሁ ዐለይሂ ወሰለም ንግግር ተለይቶ አይታይም። የአላህና የነብዩ ሰለላሁ ዐለይሂ ወሰለም ንግግር ተለይቶ አይታይም። ሁለቱም ከአላህ የተወረደ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት አላህ ንገሩ ያላቸውን ነው። ከዛ በኋላ ሶሐባ እሺ፣ ለምሳሌ ሶሐባዎች በሆነ አህካም ላይ የሆነች ነገር ነብዩ ሰለላሁ ዐለይሂ ወሰለም ኸልፈው ቢመጡ ቢሳሳቱ ይሄ ምንም ማለት አይደለም። ይሄ የፊቅህ አህካም ሊሆን ይችላል። አረዳድ ሶሐባዎች ለምሳሌ እርስ በርስ አንዳንድ የተኻለፉባቸው ነገሮች ሊሆኑ ይችላሉ። የነሱ ኺላፍ እንደኛ አይደለም። ግን የነሱ ኺላፍ የሶሐባዎች ኺላፍ ምን ነበር በሉ አንድ ሰው ውዱእ ሲያደርግ እጁን የሚያጥበው እስከ ክርኑ እስከ መታጠፊያዋ ድረስ ነው ወይንስ ከጡንቻው ማጠብ ይችላል ወይስ አይችልም? ይሄ ነገር ማድረግ ሱና ነው ወይንስ አይደለም? እንዲህ አይነት ኺላፎች ነው የተነሱት። እኛ የምንለው መንሃጃቸው አቂዳቸው በአላህ ላይ ያላቸው እምነት ምን ነበረ? አላህን እንዴት ነበር የሚገልጹት? አላህ አንድ ነው፣ ተውሂድ አለው፣ ተውሂድ ሩቡብያ አለው፣ አስማ ሲፋቶች ባህሪያቶች አሉት፣ ኡሉሂያም አለው። አላህን ብቻ በማምለክ ላይ ምን ነበር ኢዕቲቃዳቸው ላይ? ከዛም በኋላ የነቢ ሰለላሁ ዐለይሂ ወሰለም ሱና በመከተል ላይ ምን ያህል ነበር፣ ምን ነበር ኢዕቲቃዳቸው ላይ? አዲስ መጤ ነገሮችንስ ኢዕቲቃዳቸው ምን ነበር በሚለው ላይ ፊቅህማ ልዩነት ሊኖር ይችላል። ፊቅህ ማለት የሚተገበሩ ተግባሮች ስለሆኑ አሁን እንደተነሳው አይነት ምሳሌ ወአኽዚህም አን ረሱልላህ ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም መውሰዳቸው። ለምሳሌ ሌላም አለ። ለምሳሌ ተራዊህ መስገድ በላጭ ነው፣ የታወቀ ነው። አሽረ አልአዋኺር ላይ በመጨረሻ 10 ቀናቶች ላይ ተሐጁድ ቢሰግድ ነው የሚሻለው ወይንስ ተራዊህ ተብሎ ሊነሱ ይችላሉ። እነዚህ አይነት ነገሮች ወደ ፊቅህ ነገር ተመልሰው ያው ማስረጃ ታይቶባቸው ሰው ሊመራቸው ይገባል። ላኪን ይህ አይደለም ሀደፉ። የዚህ የሰሐባዎች መንገድ ልዩነት የሌለው ቀጥ ያለ መንገድ ሲባል ኢዕቲቃዳቸውን፣ እምነታቸውን፣ መንሃጅ አካሄዳቸውን በአላህ ላይ በነቢ ሰለላሁ ዐለይሂ ወሰለም በሱና ላይ በቢድዓ ላይ ያላቸውን አቋም በአጠቃላይ ከዛም በኋላ በፊቅህም ቢሆን ምንም ልዩነት የሌለባቸው ፊቅሆች አሉ። ትልልቅ ሙዓመላዎች ሶላትን የመሰለ ሶላት 4 ረክዓ ነው የሚለውን አንድ ሰው 5 ቢል ይሄ የፊቅህ ልዩነት ሳይሆን ከእስልምና የሚያስወጣ ተግባር ነው። ቁርአንና ሐዲስን ቀጥታ ስለሚኸልፍ። ወአኽዚህም ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ፈሁም እነሱ እኮ ኸይሩል ቁሩኒ መልካም ዘመኖች ናቸው፣ መልካም ክፍለ ዘመኖች ናቸው፣ መልካም ትውልዶች ናቸው። ወመንሃጅህም የእነርሱ መንሃጅ ደግሞ ምንድነው? ኸይሩል መናሂጅ ከመንሃጆች ሁሉ መልካም መናሂጅ ነው። ቁሩን ብሎ አብዝቶታል። መንሃጅ ሲበዛ መናሂጅ ይሆናል። አካሄዳቸው መልካም የሆነ አካሄድ ነው። ቁሩን ቀርን ሲበዛ ነው አንድ ክፍለ ዘመን ቁሩኖች ብዙ ማለት ነው። መናሂጅ መንሃጆች ሲበዙ አካሄድ ማለት አካሄዶቻቸው ለማለት ነው። ወሊዛሊከ ለዚህም ነው የሕርስ المسلمون ሙስሊሞች የሚጓጉት አላ ማዕሪፈቲ መንሃጅህም የእነርሱን አካሄድ ለማወቅ ሊየእኹዙ ብሂ የሚያውቁት ማወቅ የሚፈልጉትና የሚያውቁት ለምንድን ነው? ሊየእኹዙ ብሂ በሱ ሊወስዱበት ሊማሩበት። አውቆ ካልሰራበት ሰውየው ምንም ጥቅም የለውም፣ እንደውም ጉዳት አለው። አንድ ሰው ሰላት ዋጅብ ነው ያውቃል። ሰላት ያልሰገደ አለመስገድ ኩፍር እንደሆነ ያውቃል፣ ግን አይሰግድም። ሌላኛው ምንም አያውቅም። የበለጠ የሚሆነው ማወቅ ግዴታ ሆኖ መማር አለበት። ይሄ በርግጥ ፈርደል ኪፋያ ስለሆነ በጣም የበለጠ የሚሆነው ግን የሚያውቀው ነው። የሚያውቀው አጠቃላይ ከእስልምና የመውጣት የኩፍር ደረጃ ሊደርስ ይችላል። ያላወቀው ግን ዑዝር ሊኖረው ይችላል በኩፍሩ ላይ ማለት ነው። በስራው አይደለም፣ በኩፍር ላይ። እንደዚሁም ሌላ ወንጀሎች ላይ ብዙ ወንጀሎች አሉ። ሰው አውቆ ካልሰራቸው የበለጠ ነው። አውቆ አለመስራት የአይሁዶች መመሳሰል ነው። አለማወቅና መሳሳት ደግሞ የነሳራዎች አህለ ኪታቦችን ክርስቲያኖችን መመሳሰል ነው ይላል። ለምን አላህ Subhanahu Wa Ta'ala ገይር المغضوب عليهم ولا الضالين ይላል። እነዚያ አላህ የተቆጣባቸው እነማን ናቸው? አውቀው ያልተመሩ ነብይ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን አውቀው አላመኑም። ግን እነሱ የሁዶች፣ ነሳራዎች ደግሞ አላወቁም፣ አልተመሩም፣ ጅህል ናቸው። ሁሉም ጠማማ ናቸው። ግን በጣም የባሱ የሆኑት ግን አውቀው ያልተመሩ ናቸው። ሊያኹዙ ብሂ በእርሱ ሊመሩበት ሊወስዱት፣ ሊአነሁ እሱ እኮ ላ ዩምኪኑ ሰይሩ ዐላ መንሀጅህም በመንሀጃቸው መሄድ እኮ አይቻልም ኢላ ቢማዕሪፈቲ በማወቅ እንጂ፣ ኢላ ቢማዕሪፈቲ በማወቅ እንጂ፣ ወተዕሊሚሂ እንደዚሁም በመማር፣ ወለዓመሉ ብሂ በእርሱም ላይ በመስራት። ማወቅ አለበት፣ መማር አለበት፣ መተግበር አለበት። አውቆ ካልሰራ ዋጋ የለውም። የማያውቀውን ከሰራም ዋጋ የለውም። ማወቅ አለበት፣ ከዛ በኋላ መስራት አለበት። ወሊሃዛ ቃለ ጨርሰናል። ወሊሃዛ ቃለ ለዚህም ነው አላህ ያለው ጀለ ወዓላ ላቅና ከፍ ያለው ጌታ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ከቀደምቶች ከሰሐባዎች ይላል፣ ከሙሃጅሮች ከአንሳሮች፣ والذين اتبعوهم እነርሱን ደግሞ የተከተሏቸው በመልካም بإحسان እነርሱን ደግሞ በመልካም የተከተሏቸው ይላል። أي بإتقان يعني بإتقان ሳያጓድሉ ሳይጨምሩ ሳይቀንሱ በጥበብ በመልካም የተከተሏቸው ማለት ነው። እነዚህ ናቸው መልካም ክፍለ ዘመኖች መልካም ሰዎች ማለት። ታዲያ ሰለፎች ብሎ ማለት እነዚህ ናቸው። የሰለፎችን መንገድ እንከተል ማለት በሙስሊሞች ላይ ምንም ኺላፍ የሚፈጥር አይደለም። በአማኞች ላይ ከነሱ የበለጠ ማን አለ? ሁሉም ሰው ማን ነው ምርጥ ኡማ ቢባል የነብዩ ሰለላሁ ዐለይሂ ወሰለም ኡማ ናቸው። ሙስሊም ሁሉ አጅማዕ ዐለይህ የተስማማበት ለምን ግልጽና ቁርአንና ሐዲስ ስላለ። ታዲያ መከተል ላይ ለምን ሰው ወደ ኋላ ይላል? እነርሱ ምርጥ መሆናቸውን ካመነ ሐቀኛ ነብዩ ሰለላሁ ዐለይሂ ወሰለም ያሉትን የሰሙ የተከተሉ በሁሉም አህካም ላይ በዓቂዳቸውም በፊቅሃቸው የጠሩ ሰዎች ከሆኑ ታዲያ ማመኑ ብቻ ምን ዋጋ አለው? መተግበሩስ ግድ አይሆኑም ወይ? ግዴታ ነው። እነሱን መከተል ዋጅብ ነው በሁሉም ሰው ላይ ማለት ነው። ወላሁ አዕለም። እዚህ ላይ እናቆምና የሚቀጥለው ሁለቱን መስመሮች አጠቃለን ጨምረን እንቀጥላለን። 10 ደቂቃ አልፏል እንደውም። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰሊም። ነገን እንቀጥላለን። ያው አምስት ክፍሎች ይቀራሉ ማለት ነው። ወላሁ አዕለም።